በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ በእግዚአብሔር ጸጋ በእግዚአብሔር ምሕረት በዚህ ሰዓት የሚተላለፈውን መርሃ ግብር አብራችሁን በመካፈል እግዚአብሔርን የምታከብሩ የክርስቶስ ጸጋና ሰላም ይብዛላችሁ እያልኩ ከትናንትናው ወደ ቀጠለው መልእክትና ዛሬ ወደምናደርገው ጸሎት እንሻገራለን። ጌታ በነገር ሁሉ ከኛ ጋር ስላለ ለጥቅማችን እሱ ስለሚያስተምረን መንፈስ ቅዱስ የቃሉን ደጆችም በመክፈት ማስተዋል በምንችልበት ጥበብ መጠን ስለሚረዳን ክብርና ምስጋና ለአምላካችን ይሁን። እንደምታውቁት በማቴዎስ ምዕራፍ 5 ቁጥር 5 ላይ ባለው ኃይለ ቃል ነው ትናንትና መማር የጀመርነው። የዋሆች ብፁዓን ናቸው ምድርን ይወርሳሉ እና የሚለውን የጌታችን የኢየሱስ ክርስቶስን ትምህርት መነሻ በማድረግ የዋህ ማለት ምን ማለት ሊሆን እንደሚችል እንደ እግዚአብሔር ቃልም ሆነ እንደ አማርኛው ስነ ቃል አፈታት ለማየት ሞክረናል። የቀና፣ ቅን ልብ ያለው፣ ገራም ወይም ገራም፣ ጭምት፣ ደግ፣ ጥሩ፣ እውነተኛ የሚል ትርጉም ነው ያለው አዎንታዊ በሆነ ትርጉሙ ተባብለናል። ከዛ ባሻገር ሶስት የመጽሐፍ ቅዱስ ክፍሎችን በአንደኛ ነገሥት ምዕራፍ 9 ከቁጥር 4 እስከ 5፣ በመዝሙር 7 ቁጥር 8 እና እንዲሁም በትንቢተ ሶፎንያስ ምዕራፍ 3 ቁጥር 12 ላይ ካለው ቃል በመነሳት ጠቅለል ባለ መልኩ የዋህ ልብ ያለው የሚለው ቃል እንደ ቃሉ ሲተረጎም በቅንነት የሚሄድ፣ እግዚአብሔር የሚያዘውን የሚያደርግ፣ የእግዚአብሔርን ስርዓት የሚያከናውን ወይም የሚፈጽም፣ ፍርድን የሚጠብቅ ወይም በትክክልና በጽድቅ የሚበይን፣ ጽድቅ ወይም ትክክለኝነት መገለጫው የሆነ፣ ትሁት፣ በእግዚአብሔር ስም የሚታመን የሚል ትርጉም ነው ያለው። እንግዲህ እንዲህ አይነቱ ሰው ምድርን ይወርሳል ነው የሚለው ቃሉ። ለዚህ እንደ ምሳሌ በማድረግ በተለይ ከዳዊት ሕይወት ጋር ተያይዞ ስለ የዋህነቱ የተጠቀሰውን የእግዚአብሔር ቃል፣ ስለ ቅንነቱ የተጻፈውን የእግዚአብሔር ቃል እንደው ሊያበራ ወይም ሊያብራራ የሚችል ምሳሌ እናያለን በሚል ነበር ያሳደርነው። እንግዲህ እንደ እግዚአብሔር ጸጋ መጠን ዛሬ ከዚሁ በመቀጠል ያለውን መልእክት እንሰማለን። እንግዲህ በማቴዎስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ እስከ ቁጥር 12 ዘጠኝ ጊዜ ብፁዕ የሚለው ቃል ተጠቅሷል። ከተለያዩ ነገሮች ጋር ተዛርፎ በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና፣ የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉ። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉና። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው፣ ይጠግባሉና። የሚምሩ ብፁዓን ናቸው፣ ይማራሉና። ልበ ንጹሖች ብፁዓን ናቸው፣ እግዚአብሔርን ያዩታልና። የሚያስተራርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ሲነቅፏችሁ፣ ሲያሳድዷችሁ፣ በእኔ ምክንያት ክፉውን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትም አድርጉ። ከእናንተ በፊት የነበሩትን ነቢያትን እንዲሁ አሳደዋቸዋልና በማለት በዘጠኝ ጉዳዮች ላይ ጌታችን ኢየሱስ ክርስቶስ ይህን ብፅዕና ሲናገርና እንዲሁም በዛው መጠን ምላሹ ምን ሊሆን እንደሚችል ጭምር አበክሮ አስተምሯል። እንግዲህ ሶስተኛው ብፁዕ ላይ ነን ያለነው። ይሄም የዋሆች ብፁዓን ናቸው ምድርን ይወርሳሉ የሚለው ይሆናል። በተለይ ትናንትናም ጠቆም እንዳደረግኩት በሐዋርያት ሥራ ምዕራፍ 13 ቁጥር 23 ላይ እንደ ልቤ የሆነ ፈቃዴንም የሚያደርግ የእሴይን ልጅ ዳዊትን አገኘሁ በማለት እግዚአብሔር በደስታ ዳዊትን እንደቀባው በተለይ በአንደኛ ሳሙኤል ምዕራፍ 16 ላይ ከምናየው ቃል ጋር የተገናዘበ ምስክርነት እናያለን። እንግዲህ እንደሚታወቀው ዳዊት በእስራኤል ታሪክ እጅግ በጣም ተወዳጅ የሆነ ንጉሥ ነው። ከሳኦል ቀጥሎ የነገሰ፣ ከ1011 ዓመተ ዓለም ጀምሮ እስከ 971 ድረስ እስራኤልን የመራ ተወዳጅ የእስራኤል መሪ ነው። የእግዚአብሔር ሕዝብ አስተዳዳሪ ነው። ዳዊት እንዴት እንደተቀባና እንዴት በእግዚአብሔር እንደተመረጠ አንደኛ ሳሙኤል ምዕራፍ 16ን በማንበብ እናንተ ብትመለከቱ ደስ ይለኛል። ጊዜውን ለመጠቀም እዛ ዝርዝር ነገር ውስጥ አሁን አልገባም። ለማንኛውም ዳዊት በልቡ ቅንነት የተወደደ እና የተመረጠ ሰው እንደሆነ ያ ታሪክ ያሳየናል። ጠቅለል ባለ ሁኔታ ከእሴይ ልጆች መካከል ንጉሥ የሚሆን፣ በሳኦል ምትክ በዙፋኑ ላይ እግዚአብሔር የሚያስቀምጠውን እንዲቀባለት ነቢዩ ሳሙኤልን የላከው እግዚአብሔር ነቢዩ ሳሙኤል እሴይ ልጆቹን እንዲያመጣ አዞ ልጆቹን በተራ ሲያመጣ ከመጀመሪያው ልጅ ዘለግ ካለው፣ ትከሻው ሰፋ ካለው፣ ውበት ካለው ከኤልያብ ጀምሮ እያንዳንዱን ልጅ ሲመለከት ልቡ ትርክክ እያለ እንደው እግዚአብሔር የሚቀባው በእስራኤል ላይ መሪ የሚሆን፣ ያው እንደ ሰው ግርማ ሞገስ አለው ተብሎ የሚታሰበውን ሰው ለመምረጥ ቸኩሎ እንደነበረ ያንን ስናነብ እናያለን። ነገር ግን እግዚአብሔር ጣልቃ ገባ። ሰው እንዲያይ እግዚአብሔር አያይም። ሰው ፊትን ነው የሚያየው፣ እግዚአብሔር ግን ልብን ነው የሚያየው። እና አንተ የደነገጥክለትን፣ አንተ የመረጥከውን እኔ አልመረጥኩትምና እሱን እንዳትቀባው በማለት በነቢዩ በሳሙኤል ፊት ሞገስ አግኝቶ እንደው በትከሻው እና እንደው በአቋቋሙ፣ እንዲሁ በውበቱ፣ በመልኩ ለምርጫ ተወዶ የነበረውን እግዚአብሔር ሲተው እናያለን። እና በዚህ ንግግር ውስጥ ሰው እንዲያይ አላይም ያለው እግዚአብሔር፣ እንግዲህ ሰው የሚታየውን ያያል፣ እግዚአብሔር የማይታየውን ያውቃል፣ ያያል፣ ይመረምራል። ከዚህ እውነት የተነሳ በሳሙኤል ፊት ሞገስ ያገኘው በእግዚአብሔር ፊት ሞገስ አላገኘም። እንኳን በነቢዩ በሳሙኤል በአባቱ እንኳ ለዚህ ይበቃል ተብሎ የማይታሰብ በግ ጠባቂ የነበረ፣ ከወንድሞቹ ታናሽ ልጅ የነበረ፣ ወንድሞቹ ለቅባት ሲሰለፉ በግ ሲጠብቅ በመስክ የነበረው ሰው ተጠርቶ እንዴት እንደመጣ፣ ገና ሲመጣ እግዚአብሔር ደስ ብሎት ይህንን የመረጥኩት ተነሳና ቅባው ወይም ቀባው በማለት በሚያስገርም ሁኔታ ያንን ዘይት በላዩ ላይ በማፍሰስ በእስራኤል መንግስት ላይ መጪው አስተዳዳሪ ወይም ደግሞ ንጉሥ እንደሚሆን እግዚአብሔር መናገሩና ዳዊት በዚህ ሁኔታ መቀባቱን እናያለን። ይሄ እንግዲህ ከዳዊት ልብ ጋር ተያይዞ፣ ከውስጣዊ ማንነቱ ጋር ተያይዞ በእግዚአብሔር ፊት የተወደደ፣ እግዚአብሔር የሚመርጠው፣ ልቡ የሚያርፍበት፣ ቃል በቃል እንደ ልቤ እስኪለው ድረስ እግዚአብሔር እንደ እግዚአብሔር ልብ የተባለ ልብ ያለው በጣም እድለኛ ሰው ነው ዳዊት። ዳዊት ምን አይነት ልብ አለው? በመሰረቱ ዳዊት እንደ ሰው የሳተባቸው፣ ያጠፋባቸው፣ የበደለባቸው አጋጣሚዎችም ቢኖሩ እነዛ ነገሮች ጨርሰው እስከማይታሰቡ ድረስ በጣም ደግሞ የሚያስቀና፣ ለማናችንም አስተማሪ የሚሆን ድንቅ ታሪክ ያለው፣ በእውነት እግዚአብሔር የመረጠው የእስራኤል ሁለተኛው ንጉሥ ነው። የሰሎሞን አባት፣ ከሳኦል በኋላ የነገሰ የእሴይ ልጅ ዳዊት። እንግዲህ በዳዊት ሕይወት ውስጥ በጣም እንደው ልቤ ተነክቶ ከተገረምኩባቸው እና በጣም በቅንዓት በእውነት ካጓጉኝ ነገሮች አንዱ በዚህ በአንደኛ ሳሙኤል ምዕራፍ 24 ላይ ተጽፎ የምናገኘው ታሪክ ነው። ይህ አስተማሪ ስለሆነ በእውነት ስለ ልብ ቅንነት እና ስለ እንደው ገርነት፣ ይሄ እንደው በሞኝነት ዝም ብሎ ባለማስተዋል ብቻም ሳይሆን በእግዚአብሔር ላይ ባለ ትምክህት፣ በእግዚአብሔር ላይ ባለ እንደው መደገፍ ያለ ቅንነት ነው። በመሰረቱ እንደው ዝም ብሎ እንደው በዋል ፈሰስ የሚባል አይነት ነገር መሆን፣ ይሄ ዝንጉ መሆን፣ ቸልተኛ መሆን፣ እንደው ዝም ብሎ እንደው መነዳት ወይም ይሄ መናጆ መሆን እንደሱ ማለት አይደለም። ለሰው በጣም ሞኝነት የሚመስል፣ ቂላቂልነት የሚመስል፣ ግን እንደው ከሰማይ አምላክ ከእግዚአብሔር ፈቃድ ጋር አብሮ የሚያራምድ በጣም የሚገርም አይነት ልብ ያለው ሰው ነው ዳዊት በእውነት። እና ይሄን ታሪክ ላስታውሳችሁ። በአንደኛ ሳሙኤል ምዕራፍ 24 ላይ እንግዲህ ቀሪውን ታሪክ እናንተ ታነቡታላችሁ። በሳኦል ምክንያት ዳዊት ተሰዶ በየጫካው ጥቂት ከሱ ጋር የወገኑ፣ በተለይም የሳኦል አስተዳደር ያስጨነቃቸው ሰዎች ተከትለውት፣ ወደ 400 ሰዎች ተከትለውት ጫካ ለጫካ ብዙ ጊዜ አሳልፏል። እና ይህ ሰው ከሳኦል እንዴት ተሰዶ እንደወጣ እንዳልኳችሁ ማንበብ ይኖርብናል። ደጋግሞ በጦር ከግድግዳ ጋር ሊያጣብቀው ሞክሯል ሳኦል። ግን እግዚአብሔር ከእርሱ ጋር ስለሆነ ዳዊት ለሳኦል ክፋት እና በሳኦል ላይ ለሚሰራው ክፉ ኃይል ተላልፎ አልተሰጠም። እግዚአብሔር በአስደናቂ ሁኔታ በእውነት ከዳዊት ጋር ሆኖ የሳኦል ጦር እንዳያገኘው፣ በዳዊት ላይ የተወረወረው ቀስት ዳዊትን እንዳይጎዳው፣ በሳኦል ላይ የነገሰው ክፉ ኃይል እንደው እየመጣ እየሰፈረበት የሚያስጨንቀውም ጦር የሚያሰብቀውም በቅናት የሚያንጨረጭረውም ኃይል የዳዊትን ሕይወት እንደው እንዳይቀጥፍ እግዚአብሔር በአስገራሚ ሁኔታ እንደው በዳዊት ልጆች በኩል፣ በሴት ልጁም እንደገናም ደግሞ በዮናታንም በኩል በሚያስገርም ሁኔታ ከዳዊት ጋር ቆመ። ያ ብቻ አይደለም። ዳዊት ተሰዶ ከወጣ በኋላ ዳዊት አለ በተባለበት ስፍራ ጦር አስከትቶ ምርጥ የሚባሉ አዳኞችን 3000 ሰዎች አንጋግቶ ዳዊት ተደብቋል በተባለበት ተራራና ኮረብታ ሁሉ ዳዊትን ለማደን ሞከረ። በጣም የሚያሳዝን ታሪክ ከዚህ በፊት እናያለን። ምዕራፍ 22 ላይ ከዳዊት ጋር ተባብሯል። ዳዊት ተርቦ መጥቶ የሆነ ነገር ሰጥቶታል፣ ሰይፍም አቀብሎታል የተባለውን አቢሜሌክ የሚባለውን ካህንና በመቅደስ ያገለግሉ የነበሩ በዛ ዙሪያ የነበሩ 85 ሰዎችን በአሳዛኝ ሁኔታ ሳኦል ገድሎ በዳዊት ላይ ያለውን ምርር ያለ ጥላቻ፣ ምርር ያለ ጥላቻ፣ በፍጹም ወደኋላ አንገቱን እንዳያዞር የሚያደርግ ጭክን ያለ ጥላቻ እነዚህን ሰዎች በመግደል ሲገልጥ እናያለን፣ ሲያድነውም እናያለን። እና ወደዚህኛው ታሪክ ስመልሳችሁ እያነበብኩ እንደው በውስጡ ያለውን ታሪክ ባለበት ሁኔታ በውስጣችን ቢቀር ደስ ይለኛል። እንዲህ የሚል ቃል እናያለን። እንዲሁም ሆነ፣ ሳኦል ፍልስጤማውያንን ከማሳደድ ከተመለሰ በኋላ እነሆ ዳዊት በአይንጋዲ ምድረ በዳ አለ የሚል ወሬ ደረሰ። ሳኦልም ከእስራኤል ሁሉ የተመረጡትን 3000 ሰዎች ወሰደ። ከመላው እስራኤል ሁሉ የተመረጡ 3000 ሰዎችን ዳዊትንና ሰዎቹን ለመፈለግ የበረሃ ፍየሎች ወደ ነበሩባቸው አለቶች ሄደ። በመንገድም አጠገብ ወዳሉት የበጎች ማደሪያዎች መጣ። በዚያም ዋሻ ነበር። ሳኦልም ወገቡን ይሞክር ዘንድ ከዚያ ገባ። ዳዊትና ሰዎቹም ከዋሻው በውስጠኛው ቦታ ተቀምጠው ነበር ይላል። ዳዊት ለመጸዳዳት ወገቡን ለመፈተሽ ወደ አንድ ዋሻ ገባ። የሳኦል ሰዎች ዙሪያውን ንጉሳቸው ባለበት ዋሻ ዙሪያ ሆነው ይጠብቃሉ። በጣም የሚገርመው ነገር ሳኦል የገባበት ዋሻ ወደ ውስጥ ዘለግ ሲባል ዳዊትና ከዳዊት ጋር ያሉ ሰዎች የተወሸቁበት ዋሻ ነው፣ የተደበቁበት ዋሻ ነው። ሳኦል ገብቶ እዚያ ስፍራ ተቀምጦ በውስጥ ያሉ ሰዎች ያዩታል። እሱ ፊቱን አዙሮ ወደ ገባበት ጀርባውን ለነሱ ሰጥቶ ተቀምጧል። እና የዳዊትም ሰዎች እነሆ ጠላትህን በእጅህ አሳልፌ እሰጠዋለሁ፣ በዓይንህም ደስ የሚያሰኝህን ታደርግበታለህ ብሎ እግዚአብሔር የነገረህ ቀን እነሆ ዛሬ ነው አሉት። እንግዲህ ምንድን ነው እዚህ ውስጥ የምናየው? እግዚአብሔር እንደቀባው ያውቃሉ። ጠላቱን በእጁ አሳልፎ ሊሰጠው እንደሚችል፣ የሳኦል እጅም እንደማታገኘው፣ ሌላውን ተዉትና የራሱ የሳኦል ልጅ የጦሩ መሪ ዮናታን ጭምር ይሄንን ከዳዊት ጋር ለመጨረሻ ጊዜ በእንባ በተለያዩበት ቀን ተናግሮታል። ይሄንን ያውቃሉ። ይኸው እግዚአብሔር ጠላትህን በእጅህ አሳልፎ እንደሚሰጥ የተናገረው ነገር ወደ ፍጻሜ መጣ። ይኸው ፊት ለፊትህ እግዚአብሔር ያለህበት ዋሻ ድረስ ሊገድልህ ጋራ ለጋራ ጦር አስከትቶ የዘመተውን ሰው አምጥተው ይኸው አሉት። አጠገቡ የነበሩት፣ አብረውት የነበሩት ከዳዊት ጋር የተሰደዱት ሰዎች። ዳዊትም ተነስቶ ቀስ ብሎ በመሄድ የሳኦልን መጎናጸፊያ ዘርፍ በቀስታ ቆረጠ ይላል። ከለበሰው መጎናጸፊያ ከዘርፉ ከጫፉ በጥቂቱ ቀነጠበ ወይም ቆረጠና ተመለሰ። ከዚያ በኋላ እንዲህ ሆነ፣ የሳኦልን የልብሱን ዘርፍ ስለቆረጠ የዳዊት ልብ በሐዘን ተመታ ይላል። በጣም የሚገርመኝ ታሪክ ይሄ ነው። እሱን ለማደን ነው የመጣው። አጠገቡ ያሉ ሰዎች ይኸው እግዚአብሔር የተናገረው ቃል ፍጻሜ ያገኘ፣ ይኸው ጠላትህን እጅህ ላይ፣ ከዚህ በላይ ምን ትፈልጋለህ? እግዚአብሔር በእጅህ ጣለው እያሉ ነው። ለእነርሱ የሰጠው ምላሽ ተመዝግቧል። የሆነ ሆኖ ምልክት እንዲሆነው፣ እግዚአብሔር አሳልፎ ሰጥቶት እንደራራለት ማስረጃ እንዲሆነው ከልብሱ ዘርፍ በመቅደዱ በዚህ ዓላማ ብቻ የሳኦልን ልብ ለማራራት፣ የነፍሰ ገዳዩን ልብ ለመግዛት፣ እኔ ጠላትህ አይደለሁም፣ ጠላትህ ብሆን ኖሮ ይሄው እጄ ላይ ጥሎህ ነበር እግዚአብሔር፣ ልገድልህ እችል ነበር። በፍጹም እንኳን ፈልጌ አድብቼ ልገድልህ ይሄው በእጄ እንኳ ሆነህ አልነካውህም፣ እኔ አንተ ክፉ አይደለሁም በማለት ይሄን ለማስረዳት ማስረጃ እንዲሆነው ብቻ ነው ይሄን ያደረገው። በጣም የሚገርመው ነገር እንዴት አይነት ገር ልብ ቢኖረው ነው። የልብሱን ዘርፍ ስለቆረጠ አንጀቱ ተላወሰ እና ልቡ በሐዘን ተመታ ነው የሚለው። ያ አንገቱን ሊቆርጠው መጥቷል፣ ሊገድለው መጥቷል። በጣም የሚገርመው ነገር የልዑል አምላክ ካህን የሆነውን አቢሜሌክንና አብረውት 84 ሰዎች፣ በድምሩ 85 ሰዎችን ገድሏል። ጨርሶ ሊያጠፋው ደጋግሞ ጦር ሞክሮ ወርውሯል። ይሄን ሁሉ እያወቀ ለገዳዩ የራራበት ርኅራሄ እና ከልብሱ ጫፍ በመቁረጡ የተሰማው ነገር በጣም ይገርመኛል። እና ልቡ በሐዘን ተመታ። ሰዎቹንም እንዲህ አላቸው፣ እግዚአብሔር የቀባው ነውና እግዚአብሔር በቀባው በጌታዬ ላይ፣ ይገርማል። ንጉስነቱን ጭምር እግዚአብሔር ከስፍራው እስኪያነሳው፣ ንጉስነቱን ጭምር እግዚአብሔር በጽድቅ እስኪያስረክበው ድረስ እንደተቀባ መጪው የእስራኤል መሪ እንደሆነ እያወቀ፣ እግዚአብሔር የመረጠው ሰው እንደሆነ እያወቀ፣ እግዚአብሔር ከሳኦል ጋር እንደሌለ፣ አጋንንት የሚጫወቱበት ንጉስ እንደሆነ እያወቀ በጣም ይገርማል። እግዚአብሔር በራሱ ጊዜ ይሄንን እስኪለውጥ ድረስ በጌትነቱ ወይም ደግሞ በእስራኤል መሪነቱ ተቀብሎት በጣም በእውነት እግዚአብሔር በብዙ መንገድ እንዲህ የምናስብበትን ቅንነት ያልብሰን። ለእግዚአብሔር እድል ፈንታ የሚሰጥ፣ እግዚአብሔርን ልዑል የሚያደርግ፣ የእግዚአብሔርን ፈቃድ ለመፈጸም የተሸነፈ መንፈስ በእውነት እንዲኖረን የጌታ ጸጋ በነገር ሁሉ ይደግፈን እና እግዚአብሔር በቀባው በጌታዬ ላይ እንዲህ ያለውን ነገር አደርግ ዘንድ እጄንም እጥልበት ዘንድ እግዚአብሔር ከኔ ያርቀዋል። በጭራሽ ይሄንን ከኔ ያንሳው እግዚአብሔር። ዳዊትም በዚህ ቃል ሰዎቹን ከለከላቸው። በሳኦልም ላይ ይነሱ ዘንድ አልተዋቸውም። እነሱ አሰፍስፈው ነበር ማለት ነው። ይኸው እግዚአብሔር ጣለልህ በል እያሉት ነው። እነሱ እንኳ የሆነ ነገር እንዳያደርጉ በፍጹም በፍጹም አላወላዳም፣ እድል አልሰጣቸውም። ሳኦልም ከዋሻው ተነስቶ መንገዱን ሄደ ይላል። በጣም የሚገርመው ነገር ደም ፈርቶ እጁ በደም እንዳይጨመላለቅ ራሱን ለመቀደስም አስቦ ቢሆን ዝም ቢላቸው ይወድቁበታል እነዛ ሰዎች። ጭክን ብሎ እግዚአብሔር በቀባው ላይ እጄን አላነሳም፣ እግዚአብሔር እንዲህ አይነቱን ከኔ ያርቅ ያለው ዳዊት ራሱን የመቀደስ ብቻ አይደለም ንግግሩ፣ በእውነት እግዚአብሔርን የመፍራት ጭምር ነው። ከዛም ሲቀጥል ለጠላቱ የመራራትም ጭምር ነው። ምክንያቱም እኔ ከደሙ ንጹሕ ነኝ ማለት ይችል ነበር እንደ ጲላጦስ አሳልፎ ሰጥቶ አስተያየት ሳይሰጥ ዝም ቢል እንኳን ሊወድቁበት ይችላሉ። እርግጠኛ ናቸዋ እግዚአብሔር ከዳዊት ጋር እንዳለ፣ እግዚአብሔር ሳኦልን አምጥቶ እግሩ ስር እንደጣለው። ይሄ አጋጣሚ ሳይሆን ራሱ እግዚአብሔር ከዚህ በፊት እንደተናገረው እንደተነገረው ጠላቱን አምጥቶ እጁ ላይ እንዳኖረው እርግጠኛ ናቸው። ስለዚህ እነሱ 100% እግዚአብሔር ነው ይሄንን ያደረገው፣ ይሄው የተናገረው ቃል ነው የተፈጸመው እያሉ ዳዊትም እሱ እንደተቀባ በሳኦል ላይ ችግር እንዳለም እያወቀ ግን የሚገርመው ነገር እነዚህ ሰዎች ይሄንን እርምጃ እንዲወስዱ እድል አልሰጣቸው። ይሄ የሚያስደንቀኝ ነገር ነው። የሚገርመው ነገር ከልብ ቅንነቱ ጋር ይገናኛል። እና ሳኦል ተነስቶ አገር ሰላም ነው ብሎ ሄደ። ከእርሱም በኋላ ዳዊት ደግሞ ተነሳ፣ ከዋሻውም ወጣ። ከሳኦልም በኋላ ጌታዬ ሆይ ብሎ ጮኸ፣ ድምፁን ከፍ አድርጎ። ሳኦልም ወደ ኋላው ተመለከተ፣ ዳዊትም ወደ ምድር ተጎንብሶ እጅ ነሳ፣ ድምፁን ከፍ አድርጎ ከርቀት ስሙን ከጠራው በኋላ አክብሮ ሳኦል ፊቱን ሲያዞር ሲተያዩ ዝቅ አለ፣ እጅ ነሳ። ዳዊትም ሳኦልን አለው፣ እነሆ ዳዊት ክፉ ነገር ይሻብሃል የሚሉህን ሰዎች ቃል ለምን ትሰማለህ? ጠላትህ ነው የሚሉ ሰዎችን ቃል ለምን ትሰማለህ? በክፋት ይፈልግሃል የሚሉህን ሰዎች ንግግር፣ ወሬ ለምን ትሰማለህ? እነሆ ዛሬ በዋሻው ውስጥ እግዚአብሔር በእጄ አሳልፎ እንደሰጠ ዓይንህ አይታለች። አንተንም እንድገድልህ ሰዎች ተናገሩኝ። አጠገቤ ያሉት ሁሉ ይህን እርምጃ እንደወስድ ነገሩኝ። እኔ ግን በእግዚአብሔር የተቀባ ነውና እጄን በጌታዬ ላይ አልዘረጋም ብዬ ራራውልህ። ደግሞም አባቴ ሆይ፣ በፍቅር ነው እየተናገረ ያለው። ጌታዬ ሆይ፣ አባቴ ሆይ ሲለው እናያለን። ነፍሰ ገዳዩን ሰው በሽንገላ አይደለም፣ ግን በጣም በሚገርም አይነት ቅንነት ነው። በሚገርም አይነት በተግባር በሚታይ አይነት ቅንነት እንጂ እዚሁ ምላሱ ላይ የኔ ጌታ እያለ እየሸነገለ አይደለም። አባቴ እኮ ነህ እያለ እየሸነገለ አይደለም። በሚገርም አይነት ቅንነት ከልብ በሆነ ፍቅር አባቴ ሆይ የልብስህ ዘርፍ በእጄ እንዳለ ተመልክተህ እወቅ፣ ይኸው ለምልክት የልብስህንም ዘርፍ በቆረጥኩ ጊዜ አልገደልሁም። ስለዚህ በእጄ ክፋትና በደል እንደሌለ አንተም ነፍሴን ልትወስድ ምንም ብታስገድደኝ እንዳልበደልሁህ ተመልክተህ እወቅ። ምንም እኔን ለመግደል ነፍሴን ለመንጠቅ ይሄን ሁሉ ነገር ብታደርግም በምንም ተአምር እኔ በዚህ ጉዳይ በዚህ መጠን እንደ ማንነት ልመልስልህ በፍጹም እቅድም ዓላማ ምንም ነገር እንደሌለ ይሄ ምልክት ይሆናል። ጨርቁን እያውለበለበ እግዚአብሔር በእኔና በአንተ መካከል ይፍረዳል። ዳኝነቱን ለእግዚአብሔር ሰጠ። እግዚአብሔር አንተን ይበቀልልኝ፣ እጄ ግን በአንተ ላይ አትሆንም። እግዚአብሔር ምላሽ ይሰጣል። እግዚአብሔር ይበቀላል። እግዚአብሔር ዳኛዬ ነው። እኔ ግን በአንተ ላይ እጄን አላነሳም። ይሄ እኮ በእውነቱ እግዚአብሔር የሚባል ልዑል በጽድቅ የሚበይን አምላክ መኖሩን ከማወቅ ብቻም ሳይሆን በትክክል ከማመን ጋር የተያያዘ ምላሽ ነው በመሰረቱ። ለማንኛውም አንብቤ ልፈጽመው። እንደዚህ ይላል። ከኃጢአተኞች በጥንት ምሳሌ አለ፣ ከሚያውቁት ታሪክ ተነስቶ ከኃጢአተኞች ኃጢአት ይወጣል እንደተባለ እጄ ግን በአንተ ላይ አትሆንም። የእስራኤል ንጉሥ ማንን ለማሳደድ ወጥቷል? አንተ የእስራኤል ንጉሥ ነህ። ማንን ነው ለማሳደድ የወጣኸው? አንተ ማንን ታሳድዳለህ? የሞተ ውሻን ወይንስ ቁንጫን ታሳድዳለህን? ራሱ እንዴት በትህትና ዝቅ እንዳደረገ እዩ። እንደ ቁንጫ ያለ በአንተ ዘንድ ሲታይ ምንም ያልሆነ ወይም እንደ ሞተ ሕይወት እንደሌለ ውሻ ያለ እጅግ በጣም በቃ ከማንነትህ ጋር የማይነጻጸር እሱን ታሳድዳለህ። እንደ ውሻ ለማደን፣ ያውም እኮ በሕይወት ያለ ውሻ አይደለም፣ የሞተ ውሻ ታድናለህ። ቁንጫ አንተ ታሳድዳለህ። አንተ የእስራኤል መሪ አይደለህም? አንተ ትልቅ አይደለህም? ከራሱ ጋር አነጻጽሮ በተለይ የተቀባን፣ የተመረጥን፣ ያወቅን፣ የተሻልን፣ ከሌላው ይልቅ የሆነ አንዳች ነገር ያለን ሲመስለን በጥፍራችን የምንሄድ፣ በጣም የምንወጣጠር፣ ማስተዋል የምናጣ ሰዎች በእውነት ከዳዊት ብዙ የምንማረው ነገር አለ። እግዚአብሔር እንደቀባው ያውቃል። ራሱ እግዚአብሔር ነው አስጠርቶ ካለበት እረኝነት በሳሙኤል አማካኝነት የቀባው። በእርግጥ ይሄ ተቀብቶ ይሆን አልተቀባ ይሆን የሚል፣ እግዚአብሔር መርጦት ይሆን አልመረጠው ይሆን የሚል ምንም አይነት አጠያያቂ ነገር የሌለበት ማንነት ነው። ይሄም ሆኖ በትህትና ራሱን ዝቅ አድርጎ ከሞተ ውሻና ከቁንጫ ጋር በማነጻጸር በሳኦል ፊት አንተ እኮ ትልቅ ነህ ሲለው እናያለን። ይሄ ሽንገላ አይደለም፣ ትህትና ነው። የልቡን ቅንነት ነው የሚያሳየው። በጣም ይገርመኛል። ዳዊት በጣም አስተማሪ ነው በዚህ ማንነቱ። ቀጠለና እንዲህ አለ፣ እንግዲህ እግዚአብሔር ዳኛ ይሁን፣ በእኔና በአንተ መካከል ይፍረድ፣ አይቶም ይሟገትልኝ፣ ስለ እኔ ይቁም፣ ከእጅህም ያድነኛል። ጠላቱን አሳልፎ ሰጥቶት ምሕረት አድርጎ ለቆት እግዚአብሔር ከእጅህ ያድነኝ፣ ከአንተ እጅ ይታደገኝ፣ ዳኛ ይሁነኝ፣ እግዚአብሔር ይሟገትልኝ፣ ስለ እኔ እሱ ይቁም። ይሄ እምነትን ያሳያል። እንዲህም ሆነ ዳዊት ይህን ቃል ለሳኦል መናገር በፈጸመ ጊዜ ሳኦል ልጄ ሆይ ዳዊት ይህ ድምፅህ ነውን? አለ። ሳኦልም ድምፁን ከፍ አድርጎ አለቀሰ። ዳዊትን አለው፣ እኔ ክፉ በመለስኩልህ ፈንታ በጎ መልሰህልኛልና አንተ ከእኔ ይልቅ ጻድቅ ነህ። እግዚአብሔር በእጅህ አሳልፎ ሰጥቶኝ ሳለ አልገደልከኝምና ለእኔ መልካም እንዳደረክልኝ አንተ ዛሬ አሳየኸኝ። ጠላቱን አግኝቶ በመልካም መንገድ ሸኝቶ የሚሰድ ማን ነው? የእሱን ጠላትነት በእርግጠኝነት አውቋል። በዚህ መንገድ ማንም አያደርግም። እንኳን ለጠላት ለወዳጅ የማይሆን ማንነት ያለን ሰዎች ከዳዊት የምንማረው ብዙ ነው። ስለዚህ ለእኔ ስላደረግከው ቸርነት እግዚአብሔር ይመልስልህ። አሁንም እነሆ አንተ በእርግጥ ንጉሥ እንድትሆን የእስራኤልን መንግሥት በእጅህ እንድትጸና እኔ አውቃለሁ አለ። እውነታውን በቃ ይሄ እንግዲህ ጫካ ላለው ሰው፣ ለስደተኛው፣ ምንም ላልሆነው ሰው አንተ ንጉሥ ነህ፣ እግዚአብሔር መንግስቱን ለአንተ አሳልፎ እንደሚሰጥህ እኔ አውቄያለሁ አለው። አሁን እንግዲህ ከእኔ በኋላ ዘሬን እንዳትቆርጥ፣ በአባቴም ቤት ስሜን እንዳታጠፋ በእግዚአብሔር ማልልኝ አለው። እባክህ ብሎ ለመነው። ዳዊትም ለሳኦል ማለለት። ሳኦልም ወደ ቤቱ ሄደ፣ ዳዊትና ሰዎችም ወደ አንባው ወጡ ይላል። እግዚአብሔር ይመስገን ስለ ቃሉ። ወገኖቼ፣ በእውነት እግዚአብሔር ለትሑታን ጸጋን የሚሰጥ አምላክ ነው። ይሄ አምላክ ዛሬም አምላክ ነው።
እግዚአብሔርን አምኖ ለእግዚአብሔር ሰጥቶ የከሰረ የለም። አንዳንድ ጊዜ ይሄን ለእግዚአብሔር ሰጥቻለሁ ፊደል ይመስላል፣ ቋንቋ ይመስላል። ብዙዎቻችን እንናገረዋለን እንጂ እንዲህ በተግባር ተፈትኖ ለእግዚአብሔር እንደሰጠ፣ አሳልፎ እንደሰጠ፣ በእግዚአብሔር እንደታመነ ሰው ስለማንኖር ይሄ ለብዙዎቻችን ፊደል ነው። ወገኖቼ፣ የዳዊት ቅንነት፣ የልቡ የዋህነት ዝም ብሎ የዋህነት ብቻም ሳይሆን በእግዚአብሔር ላይ ባለ ድጋፍ፣ ትምክህት፣ በእግዚአብሔር ላይ ባለ ተስፋ ላይ የተመሰረተ ቅንነትና የዋህነት ነው። እግዚአብሔር ይሟገትልኝ፣ እግዚአብሔር ዳኛዬ ይሁን። አይሻልም? አንተ ታግለህ አቁስለህ ከምትቆስል፣ አንተ ታግለህ ገድለህ ከምትሞት፣ አንተ ታግለህ በደም ተጨመላልቀህ ደምህ ደመ ከልብ ከሚሆን፣ አንተው ለራስህ አምላክ ዳኛ ወሳኝ ሆነህ በብዙ ሰው ሕይወት ኑሮ ፈርደህ የሰው ሕይወት አደበላልቀህ መጨረሻህም መንከልከል ከሚሆን እግዚአብሔርን ዳኛ አድርጎ በጽድቅ መኖር አይሻልም? ዳዊት ምን አጣ? እግዚአብሔር ተሟገተለት። ጠላቱን ደጋግሞ በፊቱ አኖረለት። ዳዊት በሞኝነት አይደለም፣ በእምነት እግዚአብሔር ዳኛዬ ነው፣ ደሜ በአንተ ደም አትጨመላለቅም፣ በፍጹም በደም አልጨቀይም፣ አንተ እግዚአብሔር ዳኛዬ ነህ ብሎ ለእግዚአብሔር ሁሉን ነገር አሳልፎ በመስጠት በእውነት በንጹህ እግዚአብሔር በጽድቅ ወደ ዙፋን ሲያመጣው እናያለን። ጠላቱን ጭምር አሳምኖ አንተ ንጉሥ ነህ፣ እግዚአብሔር መንግስቱን ጠቅላላ ለአንተ እንደሰጠ የእስራኤልን መንግስት እንዳስረከበህ እኔ አውቃለሁ። አንተ ወደዚህ ስልጣን ስትመጣ ቸርነትህ በእኔና በትውልዴ ላይ ይሁን፣ ዘሬን በእውነት እንዳታጠፋ እለምንሃለሁ። ምክንያቱም ያደረገውን ነገር ስለሚያውቅ ለልጆቹ የሚተርፍ ቃል ኪዳን እንዲገባለት ሲማጽነው እናያለን። እንዲህ አይነት ሰው አይከስርም። እንዲህ አይነት ሰው በእውነት አመድ አፋሽ አይደለም። አንዳንድ ጊዜ ያው የእኛን አገር፣ ያው እንግዲህ የምናውቀው የእኛን አገር ስለሆነ ነው በዚህ መጠን የምናገረው። ሌላውም እንደ ባህሉ ተረትና ቋንቋ ይኖረው ይሆናል። ይሄ ጸድቅ ብዬ ባዝላ ተንጠልጥላ ቀረች ሲሉ እንሰማለን። ባጎረስኩ ተነከስኩ ሲሉ እንሰማለን። እጄ አመድ አፋሽ ሆነ ሲሉ እንሰማለን። እንደ ቅንነታቸው እንዳልተከፈላቸው የሚያስቡ ሰዎች እንዲህ አይነቱ ተረት አይምሯችንን የሚቆጣጠረው እንዳደረግነው መጠን ከዛኛው ምላሽ ስለምንጠብቅ ነው። ዳዊት ከእግዚአብሔር እንጂ ከሳኦል አይደለም ምላሽ የጠበቀው። ራርቶልኝ ሳኦል ወደ ቤተ መንግስት አስገብቶኝ በቃ በጽድቅ ካባውን አውልቆ ደርቦልኝ አክሊሉን አውጥቶ ሰጥቶኝ በቃ አምኖ እኔ የእስራኤል ንጉሥ እንድሆን በቃ አስረክቦኝ እሱ ጡረተኛ ሆኖ ይኖራል በሚል ተስፋ አይደለም። ከዛ በኋላ እኮ አልመጣም ዳዊት ወደ ቤተ መንግስት። ይሄንን ቃል ኪዳን ተከትሎ እኮ ተከትሎት አልገባም። ለእግዚአብሔር ሁሉን ሰጥቶ፣ ለእግዚአብሔር ሁሉን የሚሰጥ ሰው እንደ ጥረቱ፣ እንደ ድካሙ፣ እንደ ቅንነቱ፣ እንደ ዘራው ባያገኝ፣ ቸርነት የተደረገላቸው ሰዎች በጠላትነታቸው ቢቀጥሉ፣ ምሕረት የተደረገላቸው ሰዎች ምሕረት የሌላቸው ቢሆኑ፣ እድሉን ቢያገኙ ሊገድሉት የሚችሉ ሰዎች ቢሆኑ፣ ይሄ እንደሆነ ቢያውቅ ጉዳዩ ይሄ አይሆንም። እግዚአብሔር ዳኛው የሆነለት ሰው ለእግዚአብሔር አሳልፎ ይሰጣል እንጂ የቅንነቱን ዋጋ በሰዎች ምላሽ ላይ አድርጎ እንደ ድካሜ አልተከፈለኝም፣ ስለዚህ እኔም ልጣመም አይልም። ይሄ ልክ አይደለም። አንዳንድ ሰዎች በብዙ ቸርነታቸው ተጎድተው ካደረጉላቸው ሰዎች ባለ ምላሽ፣ ካሳደጓቸው ሰዎች ባለ ምላሽ፣ ካበደሯቸው ሰዎች ባለ ምላሽ፣ ካበሏቸው ካጠጧቸው ሰዎች ባለ ምላሽ ልባቸው ተሰብሮ ውስጣቸው ተሰብሮ ለሌላው ሰው ይጣመማሉ። ይበላሻል ማንነታቸው። በቅንነት በጽድቅ የነበረው ነገራቸው ይበላሻል። እንዲህ አይነት አደጋ የሚገጥመን የምናደርገውን ከሰው በሚሆን ምላሽ ላይ ስንመሰርት ነው። እግዚአብሔር ዳኛችን ከሆነ ግን በእውነት እግዚአብሔር ጻድቅ ነው። እንደተባለው ልክ ሳውላዊ አይነት ምላሽ ቢኖር በሕይወታችን፣ ቸርነት ያደረግንላቸው እንደ ቅንነታችን ባይመልሱ፣ ባይረዱን፣ የዋህ ነው፣ ገር ነው፣ ቅን ነው፣ ቸር ነው፣ ደግ ነው፣ አማኝ ነው ባይሉን፣ ባደረግነው ነገር ምላሹ እንዲህ ባይሆን እንኳ በእውነት እግዚአብሔር ነው ዳኛዬ የሚል፣ እኔ ከጌታ ነው የምጠብቀው የሚል፣ ከሰው ጠብቄ ይሄን አላደረግኩትም የሚል፣ እግዚአብሔር ምላሽ አለው የሚል፣ ጌታ ኢየሱስ ሲገለጥ የሚሆነውን የሚጠብቅ ሰው፣ ያንን ለመውረስ የተዘጋጀ ሰው በልጅነት መብት ወራሽ እንደሆነ የሚያምን ሰው የሚኖረው እንደዚህ ነው እንጂ ሰው በተጣመመ ቁጥር እየተጣመምን፣ ሰው በከፋብን ቁጥር እየመረርን፣ ጌታ ኢየሱስ ክርስቶስ በዚያ ሁሉ ምሬት፣ በዚያ ሁሉ ጥላቻ ያልተለወጠ ፍቅር ነው። በዛ ሁሉ ክፋት፣ በሰዎች ሁሉ ግፍ ያልተቆጨ፣ ማንነቱን የሰዎች አመፅ ያላስቀየረው፣ መስቀል ላይ ሆኖ እንኳ ስለ እነሱ ሲቃትት ያየነው ጌታ ነው። ይህን ጌታ የምናመልክ ሰዎች ነን። ይህን ጌታ የምንገፋ በሕይወታችን ብዙዎቻችን ቅንነት የለንም፣ የዋህነት የለንም፣ ብልጣብልጦች ነን። ደግሞ የሆነ ነገር ያለን ሲመስለን በጥፍራችን የምንሄድ ትምክህተኞች፣ አመፀኞች፣ በጣም ትዕቢተኞች፣ እድል የተሰጠን ሲመስል ማንንም ለመጉዳት ወደኋላ የማንመለስ። አስቡ፣ ዳዊት ጠላቱን ነው ያልጎዳው። እድል እንደተሰጠው የሚያሳይ በዙሪያው የነበሩ ሰዎች እርግጠኛ ነበሩ፣ እግዚአብሔር ነው አሳልፎ የሰጠ። ዳዊትም እርግጠኛ ነው እግዚአብሔር አሳልፎ እንደሰጠው። እግዚአብሔር አሳልፎ ሰጥቶ ነበረ የሚለው ቋንቋ እግዚአብሔር ሳኦልን ዋሻው ድረስ ይዞት እንደመጣ እንዳስቀመጠው ያውቃል። ነገር ግን ያም ቢሆን ደግሞ ቋሚ የሆነውን የእግዚአብሔር ነገር ደግሞ ይረዳል። በፍጹም እግዚአብሔር በቀባው ላይ እጄን አላነሳም፣ እጄ እንዲህ ባለ ሁኔታ ከመርከስ በፍጹም በማለት ራሱን ከዚህ አይነት ጥፋት ሲያድን እናያለን። ይሄ ገርነት ልብ የሚገዛ ነው። ጨርቅ ቆርጦ አንጀቱ የተላወሰ ሰው፣ አንገት ቆርጦ የሰው ሕይወት አጥፍቶ ዶሮ የገደለ ያህል የማይዘገንነው፣ የማይሰቀጥጠው፣ የሚፎክር፣ የሚመካ፣ እንደ ጀግና እንደ ወንድ ራሱን የሚያይ፣ በቃ ወንዳ ወንድ እንደሆነ ጀግና እንደሆነ የሚያስብ ሰው በጣም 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 ክርስቲያን ነኝ ቢል፣ የእግዚአብሔር ነኝ ቢል ሞኝ ነው። የእግዚአብሔር የሆነ የዋህ ገር የሆነ ልቡ ቅን የሆነ እውነተኛ የሆነ ቀጥተኛ የሆነ አመፅ የሌለበት እንዲህ አይነቱ ገራገር እግዚአብሔር ዳኛው የሆነለት እግዚአብሔር ወሳኙ የሆነለት እጅግ በጣም ደስ ይላል ወገኖቼ። በተለይ እግዚአብሔር ጠርቶኛል ብለን የምናምን ሰዎች፣ ይሄንን ለምናምን ሰዎች እናገራለሁ። በእግዚአብሔር ጸጋ ውስጥ ነን ለምንል ሰዎች እናገራለሁ። ይሄንን ድኛለሁ፣ እግዚአብሔር ይቅርታ አድርጎልኛል ለምንል ሰዎች እናገራለሁ። በእርግጠኝነት መዳናችንን ምሕረት ማግኘታችንን ለምናምን ሰዎች ይህንን እናገራለሁ። በደንብ አስተውሉ። የዳናችሁ ሰዎች፣ ምሕረት ያገኛችሁ ሰዎች፣ ይቅርታ ያገኛችሁ ሰዎች፣ በደሙ የታጠባችሁ ሰዎች አስተውሉ። በእግዚአብሔር ጸጋ እንደ ዳንን በመዘንጋት በትዕቢት እንዳንወጠር፣ እንዳልዳነ በምናስበው ጠላት በሚጫወትበት ግፍና አመፃ ባለበት ላይ ርኅራኄ አጥተን በኩራትና በትዕቢት የምናቆስል የምንጎዳ እንዳንሆን፣ ለእግዚአብሔር ዳኝነት ይሄንን ጉዳይ መስጠት አቅቶን ሌሎቹን የምንሰብር እንዳንሆን እንጠንቀቅ። በጣም ብዙ ሰው በእግዚአብሔር ጸጋና በምሕረት እንደዳነ እንኳ አያስተውልም። እና እዚህ አንደኛ ቆሮንቶስ ምዕራፍ 4 ቁጥር 7 ላይ ያልተቀበልከው ምን አለ ይላል። ተቀብለህ ከሆነ እንዳልተቀበለ ለምን ትመካለህ? ዳዊት በጥረቱ እዛ አልደረሰም። ራሱ እግዚአብሔር ነው የቀባው። እግዚአብሔር ነው ይህንን ሞገስ ያለበሰው። ወደኛ ሕይወት ስንመጣ ድነናል፣ ምሕረት አግኝተናል፣ ከጨለማው ስልጣን አምልጠናል። ያስመለጠን የጌታ ደም ነው። ያዳነን ክርስቶስ ነው። ተቀብለን ነው። ተቀብለን ከሆነ ደግሞ በስራችን፣ በትግላችን፣ በጽድቃችን፣ በጀግንነታችን እንዳመጣ ነው መመጻደቅ የለብንም። በትህትና ማንም አይከስርም። ራስን ዝቅ በማድረግ ማንም አይከስርም። ከትዕቢት ራስን ጋራ ከማሳከል መውጣት አለብን። እግዚአብሔር በእውነት ለትሑታን ጸጋን የሚሰጥ ትዕቢተኛን የሚቃወም አምላክ ነው። ይሄ በዳዊት ሕይወት የምንማረው ገርነትን፣ የዋህነትን፣ ጤናማ ቅንነትን በእውነት ሊያጋባብን የሚገባ በጣም ትልቅ ትምህርት ነው። እግዚአብሔር ጸጋ ይብዛላችሁ። እግዚአብሔር በእውነት በዘመናት ሁሉ ራሱን ያለ ምስክር ስለ አለመተው፣ እንዲህ እንዲህ አይነት ሰዎች በታሪክ ውስጥ እንዲኖሩ ስለማድረጉ የምንማርባቸው ከጤናማ ሕይወታቸው በእውነት የጤናማን ሕይወት ትርፍ እንድናስተውል እግዚአብሔር በእውነት ምክንያት ስለሚያደርጋቸው ሰዎች ሁሉ እግዚአብሔር የተባረከ ይሁን። የስራው ባለቤት እግዚአብሔር ስለሆነ፣ ዳዊትንም የመረጠ ያከበረ እግዚአብሔር ስለሆነ ክብርና ምስጋና ለአምላካችን ይሁን።
ደግሞ በዜማ ቅዱስ አምላካችንን እናከብራለን። ጸጋው በእምነት ይደግፈን።
አጋጣሚ አይደለም መትረፌ መዳኔ፣ የጌታ ታምር ነው። ኧረ ይገርማል የኔስ ሞት እንቅልፍ ሆነልኝ፣ ጭንቀቴ ቀለለ፣ የረዳኝ ጌታ ነው ውዴ የተከተለ። አጋጣሚ አይደለም መትረፌ መዳኔ፣ የጌታ ታምር ነው። ኧረ ይገርማል የኔስ ሞት እንቅልፍ ሆነልኝ፣ ጭንቀቴ ቀለለ፣ የረዳኝ ጌታ ነው ውዴ የተከተለ። ማነው በዚያ በረሃ ያበላኝ መና ያጠጣኝ ውሃ? ማነው የደገፈኝ ጥልቁን ሸለቆ ያሻገረኝ? አንተ ነህ ለኔ እናት አባቴ፣ ፍጹም ወዳጄ፣ ሥጋና አጥንቴ። ዓይኔ አይነቀል ከዙፋንህ፣ ፊት አያዞርም ፍቅር ዓይንህ። አጋጣሚ አይደለም መትረፌ መዳኔ፣ የጌታ ታምር ነው። ኧረ ይገርማል የኔ ሞት እንቅልፍ ሆነልኝ፣ ጭንቀቴ ቀለለ፣ የረዳኝ ጌታ ነው ውዴ የተከተለ። ወሮኝ ድቅድቅ ጨለማ ተስፋዬ መክኖ ልቤ ሲደማ አይቶ ሲፈስ እንባዬ ደመና ጠቅሶ መጣ ጌታዬ። ፀሐይ ነውና የብርሃን አምዴ ኢየሱስ ለኔ ሕይወት መንገዴ። አልተሸነፍኩም ውድ ያግዞኛል፣ መቃብር ደፍኖ ሕይወት ሰጥቶኛል። አጋጣሚ አይደለም መትረፌ መዳኔ፣ የጌታ ታምር ነው። ኧረ ይገርማል የኔ ሞት እንቅልፍ ሆነልኝ፣ ጭንቀቴም ቀለለ፣ የረዳኝ ጌታ ነው ውዴ የተከተለ። ሲለይ ነፍስ ከሥጋ በጨለማ ቀን በክፉ አደጋ ዳንኩኝ ሞት እያየኝ የንስሐ ዕድሜ ጨመረልኝ። በጽድቅ አይደለም የተረፍኩት በእርሱ ፍቅር ነው በእርሱ ምሕረት። ብቻዬን ሆኜ ሁሌም ማለቅስ እየበደልኩት ስላዳነኝ ነው። አጋጣሚ አይደለም መትረፌ ታምር ነው፣ ኧረ ይገርማል። ሞት እንቅልፍ ሆነልኝ፣ ጭንቀቴም ቀለለ። የረዳኝ ጌታ ነው ውዴ የተከተለ። ሞት ሆይ መውጊያህ የት አለ? በጉ ጥሎሃል እየታገለ። ሲኦል ድል መንሳትህ ባዶ ቀርተሃል ተበዝብዘህ። ለራሱ መንግሥት ፈጥሮኝ ባላማ የልጁን ሕይወት ማንም አይቀማ። ድካም ይረታል በአገልግሎቴ፣ ተከፍቶልኛል ደጁ ያባቴ። አጋጣሚ አይደለም መትረፌ መዳኔ፣ የጌታ ታምር ነው፣ ኧረ ይገርማል። ሞት እንቅልፍ ሆነልኝ፣ ጭንቀቴም ቀለለ። የረዳኝ ጌታ ነው ውዴ የተከተለ።
ክብርና ምስጋና ለአምላካችን ይሁን። የተወደዳችሁ፣ ብዙ ጣፋጭ ታሪክ ባለው በእግዚአብሔር ቃል ምክር ነፍሳችሁን ልታሳርፉ አብራችሁን ይህንን ጊዜ የምታሳልፉ እግዚአብሔር ጸጋ ይብዛላችሁ። በእግዚአብሔር ፊት በእምነትና በማስተዋል በእውነትና በመንፈስም እንገኛለን። እግዚአብሔርን ደግሞ በጸሎት መንፈስ ሆነን እናከብረዋለን። ደግሞም ስለሚያስፈልገን ነገር ሁሉ አባታችንና አምላካችንን እንለምናለን። ለጸሎት ራሳችሁን አዘጋጁ። አምላካችንና አባታችን እግዚአብሔር ሆይ፣ አንተ ድንቅ አምላክ ነህ። ፈቃድህን የሚወዱ፣ አደራረግህን የሚወዱ፣ በአንተ የታመኑ እንዴት እድለኞች ናቸው። አምላካችን ሆይ፣ አንተ ቅዱስና ሕያው አስደናቂ አምላክ ነህ። በእውነት የምትመለክ፣ በመንፈስ የምትመለክ እውነተኛ ዳኛ፣ የታመኑብህ እረፍት አንተ ነህ። እግዚአብሔር ሆይ እናመሰግንሃለን። አንተው ነህ በዘመናት ሁሉ ስትሰራ የታየኸው። ዳዊት እንዲህ ባለ ልብ በፊትህ ቢሆን ጠርተኸው መርጠኸው ረድተኸው ነው። ጌታ ሆይ፣ እንዲህ አስተማሪ ልብ የሚነካ ታሪክ ባለቤት ቢሆን አንተ ደግፈኸው ነው። በሰማያት ያለኸው ልብን የምታይ ሰው እንደሚያይ የማታይ አምላክ ክብርህ ይስፋ፣ ተመስገን። ራስህን ያለ ምስክር ስለማትተው በዘመናት ሁሉ ምስክሮች ስላሉ እግዚአብሔር በጽድቅ በእውነትም ስለምትከበር ደግሞ ተስፋ ላደረጉ ትምክህት ስለምትሆን ስለማትጥል ስለማትተው አንተ ሕይወት አንተ ሕያውም ስለሆንክ አባታችን ሆይ ክብርህ ይስፋ፣ ምስጋና ይድረስህ። አምልኮ ላንተ ይሁን፣ ስግደት ላንተ ይሁን፣ ክብር ላንተ ይሁን። እናመሰግንሃለን። በምህረት ደግፈህ እንደ ድካማችን ሳታጠፋን እንደ ስንፍናችንም ሳትከፍለን በዘመናችን ሙሉ በሕይወታችን ያየኸውን ስንፍና ሁሉ ታግሰህ እንደ ቃልህ ያልሆነውንም ሕይወታችንን ተሸክመህ የብዙ ስህተታችን ዋጋ ምላሹ ፍርድና ቁጣም ቢሆን ግን ምሕረትህ ከዚህ ሁሉ በላይ ሆኖ እግዚአብሔር ሆይ በፊትህ አለን። አምላካችን አንተ ሳትረዳው ሰው እንዴት እንደዚህ ይሆናል? ሳትደግፈው ሰው እንዴት እንደዚህ ይሆናል? ስለ ዳዊት ልብ አንተን እናመሰግናለን። እግዚአብሔር ሆይ እንደ ልቤ የሚሆን የእሴይን ልጅ ዳዊትን አገኘሁ ያልክ ልብህ እንዲህ እንደሆነ እንዲህ አይነቱን እንደምትወድ ስላየንበት ባሪያህ ስለ ዳዊትና እሱን ስለሚመሳስሉ በዘመናት ሁሉ ውስጥ ምስክሮችህ እንዲሆኑ በልዩ ልዩ ኃላፊነት እግዚአብሔር ሆይ ስላከበርሃቸው ሰዎች ሁሉ ክብሩን አንተ ውሰድ። አንተ ሰውን አስቀድሞ የፈጠርክ የሰውና የፍጥረት ሁሉ ጌታ ነህ። እግዚአብሔር ሆይ አንተ ዛሬም ትመለካለህ፣ ትከበራለህ። በዳዊት ሕይወት እንደ ዳዊትም ባሉ ሰዎች ሁሉ ሕይወት የምትሰራም አንተ ነህ። አምላካችን ሆይ ልናመሰግንህ ይገባል፣ እናመሰግንሃለን። የእኛ ዳዊት በሆነው እኔ የዋህ በልቤም ትሁት ባለው ከዳዊት ጋር እንኳ በማናነጻጽረው በልጅ በኢየሱስ ክርስቶስ አስደናቂ ምሕረት ያረክልን ጌታችን ነህ። ክብር ላንተ ይሁን። እግዚአብሔር አምላክ ሆይ እንዲህ ለጠላቱ የሚራራ ለክፉ የሚሆን ልብ ያለው እንዲህ አይነት ጌታ ሆይ ነፍሱን ሊያጠፋ አንገቱ ሊቆርጥ በመጣው ሰው ሕይወት እንኳ ዙሪያ በኃላፊነት አቤቱ አንተን በመፍራት ዳኝነትን ላንተ በመስጠት ባረፈ ሕሊና በአሸናፊነት መኖር መቻል እጅግ በጣም አስደናቂ ነገር ነው። ጌታ ሆይ ይሄ ልብ ነው ያንተ ልብ፣ እንዲህ ነው ልብህ፣ እንደ ልቤ ያልከው በዚህ በኩል ነው ጌታ ሆይ፣ በዚህ መንገድ ነው እኛ የገባን እንደሱ ነው። ስለዚህ ልብህ እግዚአብሔር ሆይ እናመሰግንሃለን። ባሪያህ ቅዱስ ጳውሎስ እኛ የክርስቶስ ልብ አለን እንዳለ ጌታ ሆይ እንደ ልቤ እንዳልከው ፈቃዴን የሚያደርግ እንዳልከው እንደ ባሪያህ እንደ ዳዊት ደግሞም ጌታ ኢየሱስ ክርስቶስን በመረዳት የክርስቶስ ልብ አለኝ በማለት እንደተናገረው እንደ ጳውሎስ እግዚአብሔር ሆይ ይህን የሚሰማ ሁሉ እንደሱ ይሁንለት ይሁንልን። የድንጋዩን ልብ አውጣ አንተ የሥጋን ልብ ጨምር። እግዚአብሔር ሆይ ገርነት፣ ፍቅርና ማስተዋል ይብዛልን። አንተ ለትሑታን ጸጋን የምትሰጥ ትዕቢትን የምትቃወም አምላክ ነህ። እንደ ቃልህ እንደሱ ይሁንልን። እግዚአብሔር ሆይ እኛ እንኳን ለጠላት እንኳን ነፍሳችንን ለማጥፋት ላደባ ወጥመድ ጌታ ሆይ ለሚያስቀምጥ ጉድጓድ ለሚቆፍር እንኳን እንዲህ ላለው ክፋትና አመፃ እግዚአብሔር ሆይ እኛ አምላካችን ሆይ በእውነት ለወዳጅ እንኳ የማይሆን ብዙ አስቸጋሪ ነገር አለን። ጠላታችን ላልሆነው እንኳ የማይሆን እግዚአብሔር ሆይ እጅግ በጣም ልክ ያልሆነ ብዙ ያልተሰራ ማንነት አለን። የሰማይ አምላክ ይህ መንፈስ በሕይወታችን ይስራ። እግዚአብሔር ሆይ የልብህን ፈቃድ የውስጥህን ሐሳብ ንጹሕ የሆነውን እሱን እኛ ውስጥ አግኘው። ደስ ይበልህ እንደ ልቤ የሆኑ በለን። አባት ሆይ ልጅህ ደስ እንዳሰኘ አቤቱ አንተን እንዳከበረ እንደገለጠ እንዳበራህ እንዳስታወቀ በእኛ ዘንድ እንዳብራራህ እንደተረከ እንዲሁ አንተን በዙሪያችን ባሉ ሁሉ ዘንድ የምንተርክ ከምናወራው አልፈን በሕይወታችን የምናሳይ እንዲህ ባለ ጭክን ያለ መታመን እግዚአብሔር ሆይ በጽድቅ የምንኖር እንድንሆን እርዳን። አንተ የእኛ ዳኛ ነህ። እግዚአብሔር ሆይ እንደ ጽድቄ ይመልስልኝ በማለት በትምክህት እንኳ መናገር ባንችል እንደ ምሕረትህ ግን አንተ የእኛ ዳኛ ነህ። እግዚአብሔር ሆይ አንተ ትመልሳለህ፣ አንተ ትፈርዳለህ። በእውነት በአንተ ታምነን ባደረግነው ነገር ሁሉ ኪሳራ የለብንም። ጌታ ሆይ መልስንም ከሰው በመጠበቅ እንዳንዝል፣ እንዳንወድቅ፣ እንዳንጎዳ አባታችን አምላካችን ሆይ አንተን ተስፋ እናደርግሃለን። ሕይወታችን ያንተ ነው። ኑሯችን ያንተ ነው። እግዚአብሔር ሆይ በዳዊት ሕይወት ውስጥ ያየነው ቅንነት የኛ ይሁን። እግዚአብሔር ሆይ እንዲህ ያለ ልብ ይሁንልን። እንዲህ አይነት ሕሊና ይሁንልን። እንዲህ አይነት መንፈስ ይሁንልን። እግዚአብሔር ሆይ እንኳን በእርግጠኝነት እንዲህ ባለ ሁኔታ መወደዱን መመረጡን በእርሱ ያንተ መንፈስ በዚያኛው ሌላኛው መስራቱን እያወቀ እንዲህ መሆን ይቅርና እግዚአብሔር ከሌላው እንኳ ያልተሻለ ማንነት እንዳለን እያወቅን፣ በጸጋህ በኩል ሁላችንም አንድ እንደሆነን እያወቅን፣ በደምህ እንደተዋጁ እንኳ እግዚአብሔር ሆይ እንደኛው ምሕረት እንዳገኙም እንኳ እየተሰማን እንዲህ ላሉት እንኳ የሚሆን ነገር የለንም። አስቸጋሪዎች ነን። ምሕረትህ ያግዘን። መንፈስህ በእውነት ይስራን። የጠላት ኃይልና ሥራ በስም ኃይል የወደቀ ይሁን። ቅዱስ አባታችን ሆይ አንተ የዘላለም አምላክ፣ ሰው እንደሚያይ አላይም ያልክ፣ ሰው ፊትን እኔ ግን ውስጥን ልብን ያልክ፣ ውስጥን የሚመረምር፣ ውስጥን የሚፈትሽ፣ ውስጥን የሚያውቅ ማንነት ያለ ቅዱስ አምላክ አባታችን እግዚአብሔር ሆይ አንተ በምታየው የውስጥ በሆነው እውነት በሆነው በፊትህ በተገለጠው እግዚአብሔር ሆይ በፊትህ እንደተገለጠ መጽሐፍ በሚነበበው በሚታወቀው ሕይወታችን እግዚአብሔር ሆይ በፊትህ እንድንሆን ጸጋ ይርዳን። አባታችን እግዚአብሔር፣ አምላካችን እግዚአብሔር፣ የነ ዳዊት አምላክ፣ የነ አብርሃም የነ ይስሐቅ አምላክ ጌታ ሆይ አምላካችን አምላካቸው ተብለህ ለመጠራት ያላፈርክ አምላካቸው ተብለህ የተጠራ ራስህንም የአብርሃም የይስሐቅ የያዕቆብ አምላክ ነኝ ብለህ የገለጥክ የብዙ ደጋግ አባቶች አምላክ፣ የብዙ ሰማዕታት አምላክ፣ የብዙ ቅዱሳን አምላክ፣ የብዙ አንተን የሚፈሩ በገርነት የሄዱ እግዚአብሔር ሆይ በዘመናት ሊያከብሩህ በጸጋህ ጉልበት የቆሙ ቅዱሳን አምላክ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት አንተ እግዚአብሔር የእኛም አባት የእኛም አምላክ ነህ። በእኛም ሕይወት ተከበር። በዚህ ትውልድ ውስጥ እንዲህ አይነት ልብ ያለው ሰው ይብዛ። አመፅ በጽድቅ ይለወጥ። በተፈወሰ ሕሊና መኖርን ስጠን። እግዚአብሔር ሆይ ግፍን፣ አመፃን፣ ነፍሰ ገዳይነትን፣ መራርነትን፣ በቀለኝነትን፣ እድልና አጋጣሚ አገኘን ብለን መክፋትን፣ እግዚአብሔር ጠላቴን አሳልፎ ሰጥቶኛል ብሎ በማመን ግን በትዕቢት መወጠርን እግዚአብሔር ሆይ በእውነት ያሳዘኑን፣ ያሳደዱን፣ የጠሉን በእጃችን ላይ እንኳ ቢወድቁ በዳዊት ልብ የነበረው አይነት ልብ ይሁንልን። ጌታ ኢየሱስ ክርስቶስ መስቀል ላይ ሆኖ ለሰቀሉት የነበረው ልብ ይሁንልን። የክርስቶስ ልብ አለን እንዳለ ሐዋርያው ቅዱስ ጳውሎስ በእውነት በዚህ መንፈስ በዚህ ልብ መኖር ይሁንልን። ጌታ ሆይ ከኖርን ስምህ በእኛ ከተጠራ በስምህም ከታወቅን ይሄ የእኛ ሕይወት ይሁንልን። አባታችን ሆይ በእውነት ይሄ የእኛ ሕይወት ይሁንልን። በእውነት ተመለክ፣ በእውነትም ተከበር፣ በእውነትም ተፈራ፣ በእውነትም ተወደድ። አንተ የዘላለም አምላክ የነ ዳዊት አምላክ ልብን የምታይ ውስጥን የምታይ ኩላሊትን የምትፈትሽ አንተ የዘላለም አምላክ እኛ እንኳ የማይገባን ማንነታችን የሚረዳህ የማይሰወርህ ሁሉን አዋቂ ጌታ ክብር ለአንተ ይሁን። እናመሰግንሃለን ጌታ ሆይ ተባረክ። ቃልህ የሁል ጊዜ አስተማሪ ብርሃን ነው። እግዚአብሔር ሆይ እናመሰግንሃለን። ምክርህ የሁል ጊዜ ድንቅ ነው። እግዚአብሔር ሆይ እናመሰግንሃለን። በጎነትህ የሁል ጊዜ እረፍት ነው። እግዚአብሔር ሆይ እናመሰግንሃለን። ሕይወታችን የምትሆን፣ ክብራችን የምትሆን፣ ኃይላችን የምትሆን፣ ደስታችን የምትሆን እግዚአብሔር ሆይ የዋሆች ብፁዓን ናቸው እንዳልክ እስኪ የዋህነትን ጌታ ሆይ እንደ ቃል የሆነ የዋህነትን፣ ቅንነት ያለበትን፣ ገር የሆነውን እግዚአብሔር ሆይ እውነተኛ የሆነውን፣ ቀጥተኛ የሆነውን፣ ሽንገላ የሌለበትን፣ ማጭበርበር የሌለበትን፣ አታላይነት የሌለበትን፣ ግፍ የሌለበትን ቀጥ ያለ ንጹሕ የሆነ ልብ፣ በተንኮል አንዳች ለማግኘት የሚደረግ ሴራ የሌለበትን እግዚአብሔር ሆይ አስመሳይነት የሌለበትን እውነተኛውን እንደ ልብ የሆነ የሕይወት መልክ አጎናጽፈን። ጌታ ሆይ አንተ እንደ ልብ የምትላቸው ይብዙ፣ በምድራችን ይብዙ። በስምህ የተጠሩት ሁሉ በጸጋህ ጉልበት እንዲህ እንዲሆኑ ማድረግ ትችላለህ። በቃልህ ተጽፏል። የድንጋይን ልብ አወጣለሁ ያልክ አንተ፣ የሥጋን ልብ እሰጣቸዋለሁ ያልክ አንተ፣ ለእስራኤል ይህን ተስፋ የገባ እንዲህ ቀን የቀጠርክ ፈቃድህን በልባቸው ልታትም እንዲህ ቀን የቀጠርክ በእኛ ሕይወት ደግሞ በመንፈስ ቅዱስ ኃይል በጸጋ በኩል የምትሰራ አምላካችን ሆይ ተስፋ እናደርግሃለን። ዛሬም በዚህ ትውልድ ውስጥ እንዲህ ልብ በሚቀይር መንፈስን በሚያነቃ እግዚአብሔር ሆይ በሚያሸንፍ እንደ ቃልህ በሚያኖር ጸጋ ተነክተው እንደ ቃልህ የሚኖሩ ሰዎች አግኝ። ጌታ ሆይ ይህን ትውልድ ጎብኘው። በቀለኝነት እድል አገኘሁ ብሎ በኃይል ማገንገን፣ በሌላው ላይ እግዚአብሔር ሆይ በእውነት አስጨናቂ መሆን ከዚህ ትውልድ ይጥፋ፣ በኢየሱስ ክርስቶስ ስም ይጥፋ። ትዕቢተኛን የምትቃወም አንተ የሰማይ አምላክ ዳኛችን፣ አንተ የሰማይ አምላክ እግዚአብሔር ይሟገትልኝ፣ እግዚአብሔር ይቁምልኝ፣ እግዚአብሔር ስለ እኔ እሱ ምላሽ ይስጥ እንዳለው እንደዚህ ሰው አንተ የምትሟገትላቸው ፍርድና ዳኝነትን ለአንተ የሚተው አለልኝ እግዚአብሔር የሚሉ አንተ እንድትሟገት እንድትመልስ ሁሉን ለአንተ አሳልፈው የሚሰጡ ሰዎች እግዚአብሔር አባት ሆይ በዚህ ትውልድ ውስጥ አግኝ። አንተ የሰማይ አምላክ አግኝ። ሁሉን የምትገዛ ጌታ እንደሱ ይሁን። የገዛ ራሱ ዳኛ የሆነውን ትውልድ እንድትረዳው እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እንለምናለን። አባት ሆይ በእውነት ይሄ ይሁንልን። የተወደዳችሁ በእግዚአብሔር ጸጋና ምሕረት አብራችሁን ያላችሁ ወገኖች እስኪ እንዲህ አይነት ልብ እንዲሆንልን በእምነት እንጸልያለን። ዳዊት በገርነት በቅንነት ለጠላቱ በሚሆን ርኅራሄ እንኳ እንዴት ባለ ሁኔታ እንደኖረ ተጽፏል። እንዲህ አይነት ልብ፣ እንዲህ አይነት መንፈስ፣ እንዲህ አይነት ገር ማንነት እግዚአብሔር በውስጣችን እንዲያኖር እንጸልያለን። እንዲህ ባለመሆን እግዚአብሔርን ስላሳዘንበት ዘመንና ጊዜ ሁሉ ደግሞ እግዚአብሔርን ምሕረት እንለምናለን። አብራችሁን ጸልዩ። እግዚአብሔር ሆይ አንተ የምትወደው እንዲህ አይነቱን መንፈስ እንዲህ አይነቱን ልብ እንደሆነ ቃልህ ይናገራል። ይህንን ባለማስተዋል ስላሳለፍነው ዘመን በእውነት ይቅርታ አድርግልን። እድል ያገኘን ጊዜ ያገኘን የተመቻቸልን ሲመስለን ከፍተን ስለተገኘንበት በወደቀው በዛለው ጠላት በሚጫወትበት ላይ ከፍ ከፍ ያልንበት እግዚአብሔር ሆይ በታሪካችን በሕይወታችን ሁሉ አንተን በዚህ ያሳዘንበት ያለፈው ዘመን ጌታ ሆይ በእውነት ይብቃን፣ ምሕረትም አድርግልን። አንተ ይሄን ትሻለህ፣ ፈቃድህ እንዲህ ነው። እንደ ልቤ የሚያልከው ይሄን ልብ ነው። ጌታ ሆይ እንዲህ በሆነ መንፈስና ሕሊና በፊትህ እንድንኖር ምሕረት ያግዘን። በሰማያት የምትኖር የልባችን ልዑል እግዚአብሔር ሆይ ኃጢአታችንን ሁሉ ይቅር በለን። ጌታ ሆይ ጥጥር ያለ ለይቅርታ ለምሕረት እንኳ መሆን የማይችል ልብ ያለን ሰዎች እንድንገራ እግዚአብሔር ሆይ የልባችንን ድንዳኔ እንድታፈርሰው እንደ ቃልህ ድንጋዩን ልብ እንድታወጣ ጌታ ሆይ በቀለኛውን ልብ በቀለኛውን መንፈስ፣ እልህኛውን ልብ እልህኛውን መንፈስ፣ ትምክህተኛውን ልብ ትምክህተኛውን መንፈስ፣ ነፍሰ ገዳይ የሆነውን ልብ ነፍሰ ገዳይ የሆነውን መንፈስ በኢየሱስ ክርስቶስ ስም ከኛ ሕይወት ፈጽሞ እንድታሳድደው በተለወጠ ሕይወት በገርነት፣ በጽድቅ፣ በቅንነት፣ በእውነተኝነት፣ በቀጥተኝነት አንተ በእኛ ሕይወት የተከበርክ እንድትሆን ቅዱስ አባት ሆይ ይህንን እንለምንሃለን። ክብርና ምስጋና ለአንተ ይሁን። የተወደዳችሁ አብራችሁን የምትጸልዩ ወገኖች በዚህ እንደ አጋጣሚ በሚቆጠር ሁኔታ ይህን መልእክት የምትሰሙ አምላካችን እግዚአብሔር እውነተኛ ዳኛ ነው። በጽድቅ ይበይናል፣ ይወስናል። ደግሞ ለደካማ ብርታት ይሆናል፣ ለስደተኛው፣ ለተበዳዩ በእውነት እግዚአብሔር ዳኛ ይሆናል፣ ምላሽ ይሆናል። ይሄ ዳኛ ዳኛዬ ይሁን፣ ይሄ አምላክ በእኔና በችግሬ መሃል ጣልቃ ይግባ፣ ይታደገኝ፣ ያስመልጠኝ። እኔ የራሴ ጌታ አይደለሁም፣ እሱ ጌታ ይሁንልኝ የምትሉ ሰዎች በማስተዋል አሁንም አብረን እንጸልያለን። ከኔ ጋር ጸልዩ። እግዚአብሔር ሆይ አንተ ዳኛዬ ሁን፣ አንተ በእኔና በችግሬ መሃል ቁም፣ አንተ ተሟገትልኝ፣ አንተ ተፋለምልኝ። ልፋለምም ብል ለራሴም እንድቆም ጥረት ባደርግ ጌታ ሆይ ፈጽሞ አይሆንልኝም። አንተ ግን ዳኛዬ ሁን። እኔ የኔ ጌታ አይደለሁም፣ የኔ ጌታ አንተ ነህ። እኔ የኔ ዳኛ አይደለሁም፣ የኔ ዳኛ አንተ ነህ። እኔ የራሴ አይደለሁም፣ እኔ አንተ ነኝ። ጌታ ሆይ ልክ እንዲሁ እንዲሆንልኝ ጸጋ ይደግፈኝ። አባቴ አምላኬ እረኛዬ ሁን። ኃጢአቴን ሁሉ ይቅር በለኝ። በተወደደው ልጅህ በኢየሱስ ክርስቶስ በደሌን ከኔ አንሳልኝ። ጌታ ኢየሱስ ክርስቶስ የሕይወቴ ጌታ መድኃኒቴ ሆነ ወደ ልቤ ግባ፣ ሕይወቴን ተቆጣጠር፣ ከአመፅና ከኃጢአት ሁሉ አድነኝ። አንተ ዳኛዬ፣ አንተ አምላኬ፣ አንተ እረኛዬ ሁንልኝ። ራሴን ለአንተ አሳልፌ ሰጠው ለዘላለሙ አሜን። እግዚአብሔር አምላካችን ሆይ ምስጋና ይድረስህ። በቅንነት በየዋህነት አንተን ተስፋ በማድረግ አብረውን ስለሚጸልዩና ስለ ጸለዩ ሰዎች ሁሉ ምስጋና ላንተ ይሁን። ቃልህ ወጥቶ ሳይሰራ ስለማይመለስ የሚሰሙን አንተን እንደሚሰማ ስለሚሰሙንና ስለምትረዳቸው የጠላትም ስራ በስምህ ኃይል ስለሚፈራረስ ቅዱስ አባታችን ሆይ በዚህ ቃል በዚህ ምክር በኩል ለብዙዎች መልካም ስለምታደርግ ልበ ጠማሞችን ጌታ ሆይ ጠንካራ ልብ ያላቸውን ድድር ያለ ማስተዋል ያጣ እግዚአብሔር ሆይ ማንነት ያላቸውን ሁሉ ስለምትረዳ ክብርም ምስጋናም ኃይልም ላንተ ይሁን። እግዚአብሔር ሆይ ደግሞ የታመሙትን አንተ ፈውስ። በዚህ አስጨናቂ ዘመን ሆስፒታል ያሉትን፣ በለይቶ ማቆያ ስፍራ ያሉትን፣ በየጸበሉ ያሉትን እግዚአብሔር ሆይ የአእምሮ ሕሙማን ባሉባቸው ጣቢያዎች ያሉትን፣ ልዩ ልዩ በሽታ ያለባቸውን አጋንንት የሚጫወቱባቸውን ሁሉ ለታመንከው ላንተ አሳልፈን ሰጠን። የምንጠራው ስምህ መድኃኒት ሆኖ ወደ እያንዳንዱ ጓዳ ይግባ። ቀንበር ይሰበር፣ እስራት ይቆረጥ፣ ቋጠሮ ይፈታ። በኢየሱስ ክርስቶስ ስም ጨለማ ይገፈፍ። የሰማይ አምላክ ወደ እያንዳንዱ ቤት በጽድቅ ግባ። የጨለማ ኃይል ከእያንዳንዱ ጓዳ ይሰደድ። በትዕቢት ምክንያት፣ በትምክህት ምክንያት፣ በጥላቻ የታወረ ሕሊና ያላቸው፣ እርስ በርስ በትህትና እንኳ መኖር ያቃታቸው፣ ቤታቸው፣ ኑሯቸው፣ ትዳራቸው ውስጥ ትርምስ ያለባቸው ሁሉ ሕያው ስምህ ያሸንፋቸው። ጌታ ሆይ መንፈስህ፣ የቃልህ ስልጣን፣ የቃልህ ጉልበት ለዚህ ሁሉ ሕዝብ ረፍት እንዲሆን በጌታችን በኢየሱስ ክርስቶስ ስም ጸለይን። እግዚአብሔር ሆይ ይሄ የቴሌቪዥን መርሃ ግብር፣ ይሄ አገልግሎት በሚሰማ በሚታይበት ቤት ጓዳ፣ ጆሮ ሁሉ ውስጥ ስፍራ ይኑረው፣ ጨለማ ዕድል ይጣ። በኢየሱስ ክርስቶስ ስም በምድራችን ላይ ያለውን አስጨናቂ ደዌ፣ ሕመምና ጭንቀት ሁሉ በስምህ ኃይል እንድታነሳ በእውነት እንማልድሃለን። በጌታ በኢየሱስ ስም ለመንህ፣ አንተም ሰማህን። ክብርህ ይስፋ። ደግሞ ሰላምህን ስጠን። ምድራችንን ፈጽሞ ጎብኛት። ጥላቻን ከዚህ ትውልድ አርቅ። ምሕረትና በጎነትህ ይብዛልን። የክብር አባት የመጽናናት ሁሉ አምላክ እግዚአብሔር ክብርህ ይስፋ። እናመሰግንሃለን። የተወደዳችሁ እግዚአብሔር ልጆች፣ በጌታ ፍቅር በእግዚአብሔር ምሕረት በሕይወት ያላችሁ አብራችሁን ጌታን የምታከብሩ ጸጋው በነገር ሁሉ ይደግፋችሁ። እግዚአብሔር ስላሰማን ስላስተማረን ክብርና ምስጋና ለስሙ ይሁን። ደግሞ እንደ ዛሬው በነገውም ዕለት በፊቱ እንድንቆም፣ ከክፉ ተሸሽገን እንድንቆም፣ በደሙ ተከልለን እንድንቆም ጸጋው በነገር ሁሉ የልባችን ድጋፍ ይሁን። ወስብሐት ለእግዚአብሔር።
አሜን መጠለያዬ፣ አሜን ጽኑ መኖሪያ፣ ብርቱ ክንድህን ይዤ መቼ አቀረቀርኩኝ? ትናንት በአንተ ታልፎ ይኸው ዛሬ ቀና አልኩኝ። አሜን የዘላለም፣ አሜን አንባ መጠጊያ፣ አሜን መጠለያዬ፣ አሜን ጽኑ መኖሪያ፣ ብርቱ ክንድህን ይዤ መቼ አቀረቀርኩኝ? ትናንት በአንተ ታልፎ ይኸው ዛሬ ቀና አልኩኝ። ከዘመናት ቀድሞ በፊት ቀንን አይቼ አመኜ ስወጣ ጌታ አንተን ተመልክቼ የመራኝ እጅ መቼ ከመንገድ ጣለኝ? እያሻገረ ባሕሩን በክብር አቆመ። የመራኝ እጅ መቼ ከመንገድ ጣለ? እያሻገረኝ ባሕሩን በክብር አቆመ። አሜን አሜን እላለው፣ አሜን ዘላለም ንገስ። አሜን አሜን እላለው፣ አሜን ክበር ኢየሱስ። አሜን የዘላለም፣ አሜን አንባ መጠጊያ፣ አሜን መጠለያዬ፣ አሜን ጽኑ መኖሪያ፣ ብርቱ ክንድህን ይዤ መቼ አቀረቀርኩኝ? ትናንት በአንተ ታልፎ ይኸው ዛሬ ቀና አልኩኝ። አሮጌን ጥለህ አዲሱን ምታስታጥቀኝ፣ ሐዘኔን አርቀህ ደስታዬን ምታበዛልኝ፣ የእንደገና ነህ ለኔ ዘላለም አዲስ። አሜን የታመንክ ነህ ምርኮን ብትመልስ። የእንደገና ነህ ለኔ ዘላለም አዲስ። አሜን የታመንክ ነህ ምርኮን ብትመልስ። አሜን አሜን እላለው፣ አሜን ዘላለም ንገስ። አሜን አሜን እላለው፣ አሜን ክበር ኢየሱስ። አሜን የዘላለም፣ አሜን አንባ መጠጊያ፣ አሜን መጠለያዬ፣ አሜን ጽኑ መኖሪያ፣ ብርቱ ክንድህን ይዤ መቼ አቀረቀርኩኝ? ትናንት ባንተ ታልፎ ይኸው ዛሬ ቀና አልኩኝ። አይዘገይም ከቶ ጌታ ሁሌ ታማኝ ነው። ለእኔ ያለው ነገር እርሱ እንዴት ቸል ሊለው?
አመሻሽ ላይም ቢሆን ውዴ ጎበኘኝ፣ ከማይነጥፍ በረከቱ እኔን ባረከ። አሜን አሜን እላለው አሜን ዘላለም ንገስ። አሜን አሜን እላለው አሜን ክበር ኢየሱስ። አሜን የዘለዓለም አሜን አንባ መጠጊያ አሜን መጠለያዬ አሜን ጽኑ መኖሪያ ብርቱ ክንድህን ይዤ መቼ አቀረቀርኩኝ ትናንት በአንተ ታልፎ ይኸው ዛሬ ቀና አልኩኝ። የደስታዬን ምዕራፍ እውን ያደረገልኝ በረከቴ ሆኖ በክብር ሰላም የሰጠ ክብር ምስጋና ይሁን በቅዱስ መንፈስ አሜን ዘላለም ይንገስ በልቤ ኢየሱስ። አሜን ዘላለም ይንገስ በሕይወቴ ኢየሱስ። አሜን ዘላለም